አሉ ብዬ አላምንም። እርግጥ አንድ ሁለት የሚቀሩን ሊቀ ጳጳሳት አሉ። እነሱንም በቅርቡ ለማነጋገር ቀጠሮ ይዘናል። እንግዲህ ወንድሞቼ፣ አባቶቼ፣ እህቶቼና እናቶቼ ማወቅ ያለብን ካሁን ወዲህ ድሮ እንደነበረ የካቶሊክን ቤተ ክርስቲያን ሆነ የፕሮቴስታንት ቤተ ክርስቲያናት ከፍተኛ እርዳታ ያደርጉልናል ብለን ማመን ራሳችንን ማታለል ነው። በትንንሽ ቁሳቁስ ነገር በአንዳንድ ሁኔታ ሊረዱን ይችሉ ይሆናል። ነገር ግን እንደምትሰሙት ሁሉ የካቶሊክን ቤተ ክርስቲያንን ያየን እንደሆነ በየዓመቱ 325,000 ምዕመናን እያጡ ነው። የፕሮቴስታንቱም ከዛ የበለጠ 350,000 ምዕመናን በየዓመቱ እያጡ ነው። ያሏቸው ቤተ ክርስቲያናት እንኳን እንደኛ አሁን እዚህ የተሰበሰብነው 40,000 የማንሆነው ምዕመናን፣ የኢትዮጵያ ምዕመናን እዚህ ጀርመን ሀገር ውስጥ ያለ ነው፣ ይቅርታ 20,000 የማንሆነው የእኛን እንኳን ያህል እሁድ ዕለት ቤተ ክርስቲያናቸው አይሞላም። ስለዚህ እርግጥ ነው ብዙ ቤተ ክርስቲያኖቻቸው ወደፊት በሽያጭ ላይ አሉ። ነገር ግን ለእኛ ይሰጡናል። እንደው ሌላ ነገር ውስጥ ባር እና night club ሆኖ ከሚቀር ያ ቤተክርስቲያን ምን አለ ለእኛ ለኦርቶዶክስ ወንድሞቻቸውና እህቶቻቸው ይህንን ነገር ያደርጉልናል ብለን የምናስበውና የምናልም ሰዎች እንዳለን ራሳችንን ነው የምናታልለው። እነሱ የሚፈልጉት ያንን ቶሎ ብለው ሸጠው ላሰቡት ሁኔታ ያ ገንዘብ እንዲውል ነው። ስለዚህ ወደድንም ጠላንም መጨረሻው ላይ የዚህ የገዳሙ አመሰራተትና የአሰራርና የገዳሙ እውነት በዚህ ዓለም ውስጥ እንዲኖር ማድረጉ ከኛ እጅ አይወጣም። እንግዲህ እኛ ለዚህ ለ3 ዓመት ተመርጠን ያለነው የኮሚቴ አባሎች የተቻለንን አድርገናል። በእውነቱ እያንዳንዱ አባል የተቻለውን አስተዋጽኦ አድርጓል። ነገር ግን እዛ ላይ ሊበቃ አልቻለም። ወንድሞቼ እናቶቼ፣ ማሰብ ያለብን እስቲ ዞር ብለን እህት ቤተ ክርስቲያናትን እንመልከታቸው። እንዴት አድርገው ነው እዚህ ቦታ ላይ ለመድረስ የቻሉት? የኮፕቲክ እህቶቻችንን እህት ቤተክርስቲያናችንን ወይንም የሶሪያ ቤተክርስቲያናትን ያየን እንደሆነ ልክ እዚህ ሀገር እንደመጡ መጀመሪያ ያደረጉት ምንድን ነው? መንበረ ጵጵስናንና ገዳምን መመስረት ነው። ያ ከሆነ በኋላ ነው በእያንዳንዱ ቦታ ሄደው ቤተክርስቲያን መመስረት የጀመሩት፣ መግዛት የጀመሩት። እኛስ እንዴት ነው? ይህንን አድርገናል። ለስሙ ሁላችንም ገዳም ፈላጊዎች ነው። መሰብሰቢያና መንበረ ጵጵስናን የምንፈልግ ሰዎች ነው። ስራው ላይ ግን ሲሆን ሲመጣ እውነት የዛን ያህል መተባበር አለ መካከላችን ውስጥ? ከዚህ በፊት ደጋግሜ የተናገርኩትስ ይሄ አይደለም። ምዕመናኑ ብቻ አይደለም መተባበር ያለበት፣ አብያተ ቤተክርስቲያናትም ናቸው። እንደማየው አሁን በየቦታው የምናየው ሁሉ የራሱን ቤተክርስቲያን ለመግዛት ነው። መጀመሪያ እንደ ትልቅ priority የሰጠው። ይሄ ከሆነ እንችለዋለን። ምዕመናኑስ ሁለቱን ሸክም ይችላሉ? በአንድ በኩል ለቤተ ክርስቲያን አዋጣ፣ በአንድ በኩል ለገዳም አዋጣ እየተባለ ይችለዋል ወይ መጨረሻ ላይ? ስለዚህ የኔ አስተሳሰብ ከዚህም በፊት ተናግሬያለሁ። መጀመሪያ እስቲ መቀመጫችንን እናቁም በአንድነት። ይህም ማለት አለ አብያተ ቤተ ክርስቲያናቱና አለ አጥቢያ ቤተ ክርስቲያናቱ አንድ ነገር መስራት አንችልም። ስለዚህ ብፁዕ አባታችን ዛሬ ያለኝ አንዱ ሀሳብ ምንድን ነው እና በቸርነቶ ይሄንን እንዲያስቡልኝ እወዳለሁ። አሁን ያለው ኮሚቴ በቂ ኮሚቴ አይደለም። እያንዳንዱ አብያተ ቤተ ክርስቲያናት እዚህ ኮሚቴ ውስጥ መቀመጥ አለባቸው። ምክንያቱም የእኛም ስራ ነው ብለው እነሱ አምነው ከነሱ ጋር ተባብረን ይሄንን ነገር ወደፊት ካላልነው ጨርሰን ግባችን ለመምታት አንችልም። ስለዚህ አባቶቼ የእናንተ ፈቃድ ይሁንና አብረን ተባብረን እናንተም ከእኛ ጋር አንድ ላይ ሆናችሁ እናንተንም ሀሳብና ምክር እየተቀበል እኛ ብቻ በምንለው ሳይሆን እናንተም በምትሉት እና priority ሰጥተን መጀመሪያ ምን እናድርግ ብለን ያንን ከመሰረትን ደግሞ በኋላ በየተራው ሄደን እያንዳንዱ ቤተክርስቲያን የሚገዛበትን ነገር በአንድ ላይ ያው አጥቢያው ሰዎች ብቻ ሳይሆኑ እኛ ሁላችንም ምዕመናን የተባልነው ሰዎች ሁሉ ተባብረን እያንዳንዱን ቤተክርስቲያን ለመግዛት እንችላለን። መጀመሪያ ግን መንበረ ጵጵስናውንና ገዳሙን የምንሰራበትን ነገር በአንድነት ካልወሰን፣ በአንድነት ይህንን ትልቅ መንገድ ካልሄድን በምንም አይነት ነገር እውን ሊሆን አይችልም። ስለዚህ ብፁዕ አባታችን ይህንን ሀሳብ ያቀረብኩትን በዛሬው ቀን ብንወያይበትና የእርስዎንም ሀሳብ እዚህ ላይ ብሰማ ደስ ይለኛል። በተረፈ ከአሁንም ወዲህ እስካሁን ድረስ የጀመርኩትን ወደፊት እቀጥላለሁ። ከእናንተው ጋር ነኝ። የተቀደሰ ሀሳብ ስለሆነ ሁላችንም ተባብረን ብዙ ጊዜ ሳይፈጅብን ይህንን ገዳም እናቋቁም ብዬ የእናንተን ሁሉ እርዳታ ጠይቃለሁ። እጅጉን አድርጌ አመሰግናለሁ።
ልዑል በጣም እናመሰግናለን። እግዚአብሔር ያክብርልን። በእውነቱ መምጣቶ አንድ ታላቅ ነገር ሆኖ ሳለ ደግሞ ከመጡም በኋላ ያስተላለፉት መልእክት ደግሞ በጣም በእጅጉ ደስ የሚያሰኝ፣ ሀገረ ስብከትን ለማጠንከር፣ የምዕመናንን አንድነት ለማጽናት፣ በዚህ ሀገር ያለንን ሁኔታ ከፍ ለማድረግ የሚያስችል ሀሳብ ነውና በእውነቱ በጣም እንግዲህ በዚህ በገዳሙ ስራ ላይ በየጊዜው ማለት ነው በየስብሰባው እንሄድ በተባሉበት ቦታም እንደውም እኛ ብቻ ሳንሆን እሳቸው ናቸው ቀጠሮ ነው የሚይዙልን እንደውም በእውነት ለመናገር እና ብዙ ጥረት እያደረጉ ነው ያለና በእጅጉ እናመሰግናለን። እግዚአብሔር ይጠብቅልን፣ እድሜ ይስጥልን እንላለን። እንግዲህ አጀንዳዎቻችን ብዙ ናቸው። በእውነት በጣም እንደው ሳንጨርሳቸው እንዳንሄድ እሰጋለሁ። ደግሞ ማለቅ ያለባቸው ስለሆነ ማለት ነው። ልዑል አንድ እንትን ብለናል።